እንግሊዝ ፕሪሚየር ሊግ የ20ኛ ሳምንት ጨዋታዎች ትላንትና በተለይ የአንፊልዱ ጨዋታ ብዙ ተጠባቂ ነበር። ማንቸስተር ዩናይትድ እና ሊቨርፑል በሊቨርፑል ሜዳ ያደረጉት ጨዋታ ማለት ነውና 2-2 ተጠናቋል። ከጨዋታው በፊት ጨዋታው መደረግ አለመደረጉ ራሱ ያጠራጠር ነበር። እንደው ከዛ በፊት ደግሞ ማንቸስተር ዩናይትድ ከሰሞኑ ይገኝበት ከነበረበት አቋም፣ ሊቨርፑል ደግሞ ከነበረበት የዚህ የማሸነፍ መንገድ፣ አጠቃላይ እንደ ቡድን ከነበረውም ደግሞ ብርታት አንጻር ዩናይትድ በስንት ጎል ይሁን የሚሸነፉ የሚል ጥያቄ ነበር ይነሳ የነበረው። ግን በጣም ቆንጆ የሚባል ሁለተኛ አጋማሽን ተመልከተንና 2-2 ጨዋታው ተጠናቀቀ። ይህን ጨዋታ በስፋት እናነሳለን። ከዛ ውጭ ፉላምና ኢፕስዊች ያደረጉት ጨዋታ በተመሳሳይ 2-2 ተጠናቋል። ይህም በጣም አሪፍ ጨዋታ ነበር የትላንትናው። በጣሊያን ሴሪያ የሮም ደርቢ ነበር። ሮማ 2-0 አሸንፏል። ግን በስተመጨረሻ የነበረው ጸብ ትንሽ ያዝናናል። በተጫዋቾች መካከል 9 ቢጫ ካርዶችና 10 ቀይ ካርድ ተመዞበታል። የሳምንቱ መጨረሻ ቀናት ውጤቶችን፣ ቅዳሜ ዕለት ያሉ ውጤቶችንም እንግዲህ ብታስታውሱን የሚሉ አድማጮች መልእክቶችን እየላኩም ስለሆነ እነሱንም እናነሳለን። የዝውውር መስኮት ተከፍቷል እና ልክ እንደ በዓል ገበያ መጀመሪያ አካባቢ ቀዝቀዝ ነው የሚለው፣ ከዛ በኋላ ነው እንግዲህ ሞቅ እያለ የሚመጣው። በተለይ ወደ መጨረሻው አካባቢ የበዓል ገበያ እንደዛ አይደለ? ብዙ ጊዜ ወደ መጨረሻው አይደል የሚደምቀው? ልክ እንደዛ ነው የዝውውር ገበያው የሚመስለው ገና ካሁኑ። አንዳንድ ክለቦች ተጫዋቾቻቸውን የዚህ ክፍተቶቻቸውን ለመሙላት የተለያዩ የዝውውር እንቅስቃሴዎች እያደረጉ ነው። እንደው እንደ ትርፍ የቆጠሯቸው ወይ ደግሞ ከኛ ጋር ባይቀጥሉ ለእኛም ለእነሱም ይጠቅማሉ ብሎ የሚያስቧቸውን ተጫዋቾች በቋሚነትም በውሰትም ለመልቀቅ እያሰቡ ይገኛሉ። በተቃራኒው ደግሞ እንደ ባርሴሎና አይነት ቅርቃር ውስጥ ደግሞ የገባም ደግሞ ቡድን አለ። ዳኒ ኦልሞና ፓው ቪክቶርን ማስመዝገብ ባለመቻሉ ምክንያት በውሰት እንኳን መስጠት አይችልም። እንደዚህ አይነት ከባድ ፈተና ውስጥ ገብቷል ባርሴሎና። እነዚህና ሌሎች ጉዳዮችን የምናነሳ አድማጮቻችን በተለይ ደግሞ የትላንትናውን ጨዋታ ከጨዋታው መጀመር አስቀድሞ ከነበራቸው ጥበቃና አጠቃላይ ጨዋታው እንዴት አገኙት የሚለውንም ነገር ደግሞ ሀሳባቸውን ቢያደርሱ እነርሱንም እንመለከታለን። ስንመልኩ እንቆያለን። ወደ እንግሊዝ ፕሪሚየር ሊግ የ20ኛ ሳምንት ጨዋታዎች ትላንትናም ቀጥለው ሁለት ጨዋታዎች ነበሩት። ሁለቱም ሁለት እኩል የተጠናቀቁ ጨዋታዎች ናቸው። ፉላም ከኢፕስዊች ያደረገው ጨዋታ 2-2 ሲጠናቀቅ ራውል ሂሜኔስ የፉላምን ሁለት ጎሎች ከፍጹም ቅጣት ምት አስቆጥሯል። ሳም ስሞዲች እና ሊያም ዴላፕ ናቸው የኢፕስዊችን ጎሎች ያገቡት። ሳም ስሞዲች 38ኛው ደቂቃ ላይ ቡድኑን ቀዳሚ አድርጎ ነበር። ግን ራውል ሂሜኔስ 69ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቅቆ በተጨማሪ ባከነ ሰዓት ሁለቱንም ከፍጹም ቅጣት ምት ጎል አስቆጥሯል። የሊያም ዴላፕም ጎል ከፍጹም ቅጣት ምት የተገኘ ነውና ትላንትና በመጀመሪያው ጨዋታ ከተቆጠሩ አራት ጎሎች ሶስቱ የፍጹም ቅጣት ምት ጎሎች ናቸው። ሊቨርፑል እና ማንቸስተር ዩናይትድ አንፊልድ ላይ ያደረጉት ጨዋታ 2-2 ሲጠናቀቅ ሊሳንድሮ ማርቲኔዝ 52ኛው ደቂቃ ላይ ዩናይትድን ቀዳሚ ያደረገ፣ ኮዲ ጋክፖ 59ኛው ደቂቃ ላይ በቡድን አቻ አደረገ። ከዛ መሐመድ ሳላ 70ኛው ደቂቃ ላይ ከፍጹም ቅጣት ምት ሊቨርፑልን ድጋሚ መሪ አድርጎ ነበር። ግን አማድ ዲያሎ 80ኛው ደቂቃ ላይ ያገባው ጎል ሁለቱ ቡድኖች አዝናኝ በነበረው ጨዋታ አንዳንድ ነጥብ ይዘው እንዲወጡ ያገዙ ናቸው። ቅዳሜም እንደዚሁ ጨዋታዎች ነበሩ። አስቀድሞ በተደረገ ጨዋታ ቶተንሃምና ኒውካስል በቶተንሃም ስቴዲየም ያደረጉት ጨዋታ በኒውካስል 2-1 አሸናፊነት ተጠናቋል። ቦርንመዝ ኤቨርተን 1-0 አሸንፏል። አስቶን ቪላ ሌስተር ሲቲ 2-1፣ ክሪስታል ፓላስ እና ቼልሲ 1-1፣ ብሬንትፎርድ ሳውዛምፕተን 5-0፣ ማንቸስተር ሲቲ ዌስትሃምን 4-1 አሸንፎ ነሐሴ በኋላ እንግዲህ ሁለት ተከታታይ ጨዋታዎችን አሸንፏል በሊጉ ለመጀመሪያ ጊዜ ማለት ነው። ብራይተንና አርሰናል ያደረጉት ጨዋታም 1-1 ተጠናቋል። አወዛጋቢ የፍጹም ቅጣት ምት ተሰጥቷል ለብራይተን በሚል እንደውም አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ በእግር ኳስ ቆይታዬ እንደዚህ አይነት የፍጹም ቅጣት ምት ሲሰጥ አይቼ አላውቅም የሚል አስተያየትን ሲሰጥ፣ የብራይተኑ አሰልጣኝ ፋቢያን ሁርዝለር ደግሞ ምንድን ነው የሚለው፣ ከዚህ በላይ ፍጹም ቅጣት ምት የሚያሰጥ ውሳኔ እንዴት ይኖራል በሚል ለቡድናቸው የተሰጠውን የፍጹም ቅጣት ምት ደግፈዋል። ያው የሚጠበቅም ነው። ትላንትና እንግዲህ በጣሊያን ሴሪያም እንደዚሁ ጨዋታዎች ነበሩ። ሞንሳና ካሊያሪ ያደረጉትን ጨዋታ ካሊያሪ 2-1 አሸንፏል። ሌቼ ከጄኖዋ፣ ቶሪኖ ከፓርማ በተመሳሳይ ጨዋታቸው 0-0 ተጠናቋል። ሮማ ላትሲዮን 2-0 ሲያሸንፍ ሎሬንዞ ፔሌግሪኒ 10ኛው፣ አሌክሲስ ሳላማኬርስ 18ኛው ደቂቃ ላይ ጎሎችን አግብተዋል። እና የጨዋታ መጠናቀቂያ ደቂቃ ላይ የላሲዮ ተጫዋቾች እንደው ጥሩ ባልሆነ ሁኔታ ነበር react ሲያደርጉ የነበረው ወይም ከሮማ ተጫዋቾች ጋር ግጭት ውስጥ ገብቶ የነበረው። የሮም ደርቢ ጨዋታ ነው። ምንም ያው የዋና ከተማው ደርቢ ጨዋታ ነው። ብዙ ፖለቲካዊና ማህበራዊ sentiment ኦች ያሉት አይነት ጨዋታ ነው። ግን ደግሞ ከጨዋታው መጠናቀቅ በኋላ በሁለቱም ቡድን ተጫዋቾች በኩል የነበረው ይሄ የመረባበሽ ስሜት ጥሩ አልነበረም። አጠቃላይ ዳኛው በጨዋታው ሂደት 9 ቢጫ ካርዶችና አንድ ቀይ ካርድ ለመምዘዝም እንደዚሁ ተገደው ነበር። በፈረንሳይ እንደዚሁ አንድ የአሸናፊዎች አሸናፊ ዋንጫ ጨዋታ ነበር። ይሄ Trophée des Champions የሚሉት ፓሪስ ሳን ዠርመንና ሞናኮን አገናኝቶ ነበር። ይህ ጨዋታ ፓሪስ ሳን ዠርመን 1-0 አሸንፎ ይህንን ውድድር ድጋሚ አሸንፏል። ኦስማን ዴምቤሌ ነው መደበኛው ጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ ጎሉን ያገባው። በጣም አሪፍ ጨዋታ ነበር። ጎል ያልተቆጠረበትም ቢሆን ግን በጣም ጥሩ የሚባል ፉክክርን የተመለከትንበት ነበር። የአዲ በትክክልም ከጊዜ በኋላ አሪፍ እግር ኳስን እየተጫወተ ፓሪስ ሳን ዠርመን ለመገዳደር እንደው አቅም ይኑረው አይኑረው በእርግጠኝነት መናገር ቢከብድም ቢያንስ ጥሩ ተፎካካሪ መሆን እንደሚችል ግን ያሳየበት አይነት ጨዋታ ነው። ዛሬ በእንግሊዝ ፕሪሚየር ሊግ ወልቭስ ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ ምሽት 5 ሰዓት ላይ ይደረጋል። ኖቲንግሃም ፎረስት ከሊቨርፑል ጋር ያለው ነጥብ ልዩነት ወደ 6 ማጥበብ የሚችልበት እድል አለ። አንሄሎስ ማሪናኪስ የክለቡ ባለቤት ገና ወደፊት እየገነቡት ያለው ወይም ደግሞ ገና ለወደፊት አቅደው እየገነቡት ያሉት empire ከወዲሁ የሆኑ ፍንጮችን እየሰጣቸው ነው የሚገኘው። ኑኖ ኤስፒሪቶ ሳንቶ በጣም አሪፍ ቡድን ሰርተዋል። በተለይ ደግሞ ሽግግሮች ላይ ምርጥ የሆነ ቡድን ሰርተዋል። ወልቭስም በዚህ ረገድ በጣም ጥሩ የሚባል ቡድን ነው። በሽግግሮች በጣም ምርጥ የሚባል ቡድን ነው እና ሁለት በሽግግር ማጥቃት የላቁ ቡድኖች የሚያደርጉት የእርስ በርስ ጨዋታ ከመሆኑ አንጻር ጥሩ ፉክክር የሚታይበት ፈጣን ጨዋታ እንደሚሆን መጠበቅ ይቻላል። የዛሬውን ጨዋታ ግን ትናንትና የተደረገውን የሊቨርፑልና የማንቸስተር ዩናይትድን ጨዋታ ዝርዝር ጉዳዮች ጥቂት ለማንሳት እንሞክር። መካሄድ አለመካሄዱ እንኳን እርግጠኛ አልነበረም። እስከ ጨዋታው 2 ሰዓት እስኪቀረው ምናምን ድረስ በይፋ አልተወሰነም ነበር። ከባድ በረዶ እየጣለ ነበር የሰሜን ምዕራብ እንግሊዝ ላይና አንፊልድ እና ሊቨርፑል ከተማ ላይ የጣለው በረዶ ጨዋታው እንዲካሄድ ላያደርገው ይችላል በሚል ይሄ ነበር ሲነገር የነበረው ከትላንትና ማለዳ ጀምሮ ሲወጡ የነበሩ ሪፖርቶች ያሳዩ የነበረው። ነገር ግን ያው በረዶውን ከሜዳው ዳር ካነሱት በኋላ ሜዳው ጥግ ጥግ ላይ ይታይ ነበር በረዶ፣ በተለይ ይሄ የማስታወቂያ ሰሌዳው አካባቢና ሜዳውን ካጸዱት በኋላ ጨዋታው እንዲደረግ በሁለቱ ቡድኖች መካከል ምክክር ከተደረገ በኋላ ተወስኗል። ለደጋፊዎች ደግሞ safety ሲባል ነበር ጨዋታው እንዲቀር ተብሎ ታስቦ የነበረው ከፍተኛውን ቅዝቃዜ ከመኖሩ አንጻር ማለት ነው። ግን እንደሚካሄድ ከታወቀ በኋላ የአርሰናልና ቼልሲ ነጥብ መጣል ተከትሎ የዋንጫ ፉክክሩ ላይ የሚኖረው ተጽዕኖ፣ ከዛ ባሻገር የማንቸስተር ዩናይትድ የአራት ተከታይ ጨዋታዎችን መሸነፍና ሰሞነኛ የመልበሻ ክፍል ውዝግብ፣ በተለይ ደግሞ ከማርከስ ራሽፈርድ ጋር አሰልጣኙ የገቡበት ውዝግብ፣ ከአሌሃንድሮ ጋርናቾ ጋር የነበራቸው ቅራኔ፣ የሊቨርፑል የማሸነፍ መንገድ ይቀጥላል ወይስ አይቀጥልም የሚለው ጥያቄ፣ ከሁሉ በላይ ደግሞ ለ216ኛ ጊዜ የሚደረግ የእንግሊዝ ትልቁ ደርቢ ከመሆኑም አንጻር፣ ምናልባትም ደግሞ ዓለማችን ላይ ካሉ ትልልቅ የክለብ ደርቢዎች መካከል አንዱ ከመሆኑ አንጻር የሚጠበቅ አይነት ጨዋታ ነበር። ባልተጠበቀ መልኩ ተመጣጣኝ ፉክክር የተደረገበት እና ደግሞ ምርጥ ሁለተኛ አጋማሽ ያየንበት ጨዋታ ነበር። ሩበን አሞሪም ይህንን ፈታኝ ጊዜ ካለፉት በኋላ ምናልባትም ደግሞ ነገሮች የሚስተካከሉላቸው እና እሳቸው በፈለጉት መልኩ ቡድኑ የሚደግፋቸው ወይ ክለቡ የሚደግፋቸው ከሆነ ሊሰሩት የሚችሉትን ደግሞ ቡድን ጥቂትም ፍንጭ ዳግም ያሳዩበት አይነት ጨዋታ ነበር። ይህ ጨዋታ ከማንቸስተር ሲቲ እና ከአርሰናል ጋር ያው ውጤቱ ምንም ይሁን ምንም ቢያንስ በጨዋታ እንቅስቃሴ ደረጃ ግን ምን አይነት ቡድን ሊያሳዩን እንደፈለጉ እነዛ ጨዋታዎች ጥቂት ፍንጭ የሰጡን ይመስሉ ነበር። ሊቨርፑል በመጀመሪያዎቹ ደቂቃዎች ብልጫ የወሰደበት ግን ደግሞ ዩናይትድ በተለይ በመከላከል ጊዜ በ5-4-1 ቅርጽ ይሄ የሊቨርፑል አደገኛ የሚባለውን የማጥቃት ሂደት ወይም ደግሞ የማጥቃት መንገድ neutralize ያደረገበት መንገድ እጅግ በጣም ያስደንቅ ነበር። መሐመድ ሳላህ ያው በተደጋጋሚ የምናነሳለት ተጫዋች ነው። በዚህኛው የውድድር ዘመን እጅግ በጣም ድንቅ የሚባል የውድድር ጊዜ ነው እያሳለፈ የሚገኘው። ምናልባት ሊዮኔል ሜሲና ክርስቲያኖ ሮናልዶ ሊኖራቸው የሚችል አይነት የጎል ተሳትፎ ቁጥር ነው በእንግሊዝ ፕሪሚየር ሊግ፣ አሁን በጠንካራው እንግሊዝ ፕሪሚየር ሊግ እያስመዘገበ የሚገኘውና መሐመድ ሳላህን እንደዚሁ እንደፈለገው operate እንዳያደርግ ያደረጉበት መንገድ፣ እነ ሉዊስ ዲያዝ እነ ኮዲ ጋክፖ በሚገባው ደረጃ እንደው የሊቨርፑልን ማጥቃት እንደ ይሄ operate እንዳያደርጉ ያደረጉበት መንገድ የማንቸስተር ዩናይትድ ተከላካዮችን የሚያስመሰግን ነው። በተለይ ደግሞ መሐመድ ሳላህ ከሚገኝበት form አንጻር ሊሳንድሮ ማርቲኔዝ እና ዲዮጎ ዳሎ ይፈተኑበታል ተብሎ ታስበው ነበር። ግን ሁለቱ በጋራ ተጫዋቹን የተቆጣጠሩበት መንገድ እጅግ በጣም ጥሩ ነበር።
ዩናይትድ በመከላከል ጊዜ በ5-4-1፣ በማጥቃት ጊዜ ደግሞ በ3-5-2 ቅርጽ ነበር ጨዋታ ውስጥ የቆየውና በመጀመሪያዎቹ 15 ደቂቃዎች በተለይ ደግሞ በዚህ ከ10ኛው እስከ 15ኛው ደቂቃ ባሉ ደቂቃዎች ላይ ሊቨርፑል የበረታ ጫና ያደረገበትም ቢሆን አንድሬ ኦናና የመለሳቸው ኳሶች እንዳሉ ሆነው ለጎል የቀረቡበት ነበረ። ግን ጎሎችን ማስቆጠር አለመቻላቸው በስተመጨረሻ በተለይ ደግሞ በሁለተኛው አጋማሽ ዋጋ እንዲከፍሉ አድርጓቸዋል። አሌክሲስ ማካሊስተር፣ ኮዲ ጋክፖ የሚያገኟቸው አጋጣሚዎች ነበሩ፣ እነዛን አልተጠቀሙበትም። በማንቸስተር ዩናይትድ በኩልም ራስሙስ ሆይሉንድ እንደዚሁም ደግሞ አማድ ዲያሎ ያገኟቸው እድሎች ነበሩ ምናልባት ለጎል የቀረቡ። ግን ከሁሉ በላይ የራስሙስ ሆይሉንድ ከአሊሰን ቤከር ጋር አንድ ለአንድ ተገናኝቶ የሳተው ኳስም እንደዚሁ ተጠቃሽ መሆን ይገባዋል። ጨዋታው 0-0 ተጠናቋል። በሁለተኛው አጋማሽ በመጀመሪያው አጋማሽ የጨዋታ ሂደት ውስጥ ሲያደግ የተመለከትነው ማንቸስተር ዩናይትድ ሁለተኛው አጋማሽ ላይም ያንን የዚህ የማደግ ሂደቱን አስቀጥሎ ወደ ሊቨርፑል የጎል ክልል ቶሎ ቶሎ መድረስና ሙከራዎችን ማድረግ ጀምሮ ነበር እና የሞከራቸውም ደግሞ ሙከራዎች በስተመጨረሻ ፍሬ አፍርተውለታል። ቡድኑን ቀዳሚ አድርጓል። 52ኛው ደቂቃ ላይ ብሩኖ ከግራ መስመር እያጠበበ ይዞ የገባውን ኳስ ያቀበለው ተከላካዩ ሊሳንድሮ ማርቲኔዝ ጎል አስቆጥሯል። ትላንትና 85ኛ የማንቸስተር ዩናይትድ ጨዋታውን ነበር ሲያደርግ የነበረው። ያው ተከላካዮች ለጎሎች ብዙ ጊዜ ቅርብ አይደሉም ይባላል፣ ግን ደግሞ ለጎሎችም ቅርብ የሆኑ ተከላካዮች እንዳሉ መርሳት የለብንም። ሊሳንድሮ ማርቲኔዝ በ85ኛ ጨዋታው ሁለተኛ ጎሉን ነው ለማንቸስተር ዩናይትድ ያስቆጠረው። ይህን ከዚህ ቀደም ለዩናይትድ የመጀመሪያ ጎሉን ያስቆጠረው አርሰናል ላይ ነበር እና ከዛ በኋላ እንግዲህ ሌላኛው ትልቅ የሚባል ቡድን ላይ ነው ጎሉን ያስቆጠረው። ከ2023 ላይ ነበር አርሰናል ላይ ጎል አስቆጥሮ የነበረው። እንግዲህ ከአመት ከምናምን በኋላ ቡድኑን ቀዳሚ ያደረገች ጎል አስቆጥሯል። በጎሉ የተበረታቱት የማንቸስተር ዩናይትድ ተጫዋቾች ለማጥቃት ድፍረት አግኝተው በሚሄዱበት ጊዜ ከኋላቸው የሚተዉትን ቦታ በሊቨርፑሎች ለማጥቃት ይሞክሩ ነበር፣ ግን በቶሎ የዚህ የመከላከል ቅርጻቸውን ይይዙ ነበር እና ይሞክሩት የነበረው የመልሶ ማጥቃት በሊቨርፑል በኩል ያልተሳካ እንዲሆን አድርጓል። ግን ደግሞ 59ኛው ደቂቃ ላይ የነበራቸውን የትኩረት ማጣት ተጠቅመው አሌክሲስ ማካሊስተር በመስመሮች መካከል የሰጠውን ኳስ ኮዲ ጋክፖ አስቆጥሮ ቡድኑን አቻ አደረገ። ከዛ በኋላ መሐመድ ሳላህ 70ኛው ደቂቃ ላይ ማቲያስ ደሊክት በእጁ ነክቷል በሚል በ VAR ጭምር ከታየ በኋላ የተሰጠን የፍጹም ቅጣት ምት አስቆጥሮ ሊቨርፑል ቀዳሚ ሆኖ ነበር። በጣም አሪፍ ፉክክር የታየበት ጨዋታ ነበር በሁለቱም በኩል። ማንቸስተር ዩናይትድ አቻ ለመሆን ሊቨርፑል ደግሞ የዚህ የጨዋታ አሸናፊነቱን ለማረጋገጥ በይሄ ቆንጆ የሚባል ጨዋታን ከዛ በኋላ ተመለከተን። ግን 80ኛው ደቂቃ ላይ ተቀይሮ የገባው አሌሃንድሮ ጋርናቾ ያቀበለውን ኳስ አማድ ዲያሎ ጎል አስቆጥሮ ማንቸስተር ዩናይትድ ከዚህ ጨዋታ ቢያንስ አንድ ነጥብ ይዞ እንዲወጣ አግዟል። በመጨረሻው ደቂቃዎች ወይም በጨዋታው ተጠናቆ በተጨመረው የባከኑ ደቂቃዎች ላይ በሁለቱም ቡድኖች በኩል ማሸነፍ የሚችሉባቸውን ጎሎች ማስቆጠር ይችሉ ነበር። ቨርጂል ቫንዳይክ ከማዕዘን ተሻምቶ በጭንቅላቱ ገጭቶ አንድሬ ኦናና የያዘበት ኳስ፣ ከዛ ውጭ በማንቸስተር ዩናይትድ በኩል ደግሞ ጆሹዋ ዝርክዚ ራሱ ማግባት የሚችለውን ኳስ ሰጥቶት ሃሪ ማጓየር የሳተው ኳስ ግልጽ የሚባል አሊሰን ቤከር መሬት ላይ ነው። ሌላ ያንን ኳስ ላይ ያስጥለው የሚችል ተከላካይ አጠገቡ አልነበረምና ያባከነውን ኳስ እንደው ፈገግ የሚያሰኝ የሚያነጋግር አይነት ኳስ ነበር። ከጨዋታው መጠናቀቅ በኋላ የአርነ ስሎት የሊቨርፑል አሰልጣኝ እስከ መጨረሻው 15 ደቂቃ ድረስ ብልጫ ወስደን ነበረ፣ ግን ደግሞ ማንቸስተር ዩናይትድ ያሉት ጥሩ ተጫዋቾች ትልልቅ ጨዋታዎች ላይ ምን ማድረግ እንደሚችሉ ያሳዩበት ነበር የሚል አስተያየታቸውን ሰጥቷል። በማንቸስተር ዩናይትድ በኩል ሩበን አሞሪም እንደው ከተሸነፍንባቸው ጨዋታዎች በላይ በዛሬው ጨዋታ በጣም ተበሳጭቻለሁ። ቡድኑ እንደነበረው passion እንደነበረው ተነሳሽነት ማሸነፍ የሚገባን አይነት ጨዋታ ነበር። ይህን ነገር ማስቀጠል ይገባናል የሚል አስተያየታቸውን እንደዚሁ ሰጥተዋልና ጨዋታው በእንደዚህ አይነት መልኩ በጣም አዝናኝ ሆኖ ተጠናቋል። ዩናይትድ ይሄ የነበራቸው የማንቸስተር ዩናይትድ ተጫዋቾች በተለይ ደግሞ ማኑኤል ኡጋርቴና ብሩኖ ፈርናንዴሽ የነበራቸው የመሀል ሜዳ ሚዛን ብልጫ ለመውሰድ ያደረጉት ጥረት በጣም አስደናቂ ነበር። ዲዮጎ ዳሎ መሐመድ ሳላህን በመቆጣጠሩ በኩል እንደዚሁም ደግሞ አማድ የዚህ የማጥቃት እንቅስቃሴው ላይ በተደጋጋሚ በመሳተፉ በኩል በአራት ተከታታይ ጨዋታዎችን የተሸነፈው ደካማው ዩናይትድን አይመስልም ነበር ትላንትና እና ሩበን አሞሪም በእርግጥም ይህንን ሀሳባቸውን ወደ ተጫዋቾቻቸው በሚገባ ማስረጫ የስልጠና ጊዜ የሚያገኙ ከሆነ ምን ሊያሳዩን እንደሚችሉ ይሄኛው ያ የትላንትናው ጨዋታ ምልክት መሆን ይችላል። የዛሬ ወልቭስ ከኖቲንግሃም ፎረስት ይጫወታል እያለን ነበርና የወልቭሱ አጥቂ ማቲያስ ኩኛ በዛው በክለቡ ለመቆየት መስማማቱና የ2 ዓመቱን ለመፈረም መስማማቱ ተነግሯል። አርሰናልን ጨምሮ ትልቅ ክለቦች ይፈልጉታል ተብሏል። ዳርዊን ኑኔዝ እስከ 60 ሚሊዮን ፓውንድ የሚከፍል ክለብ ከተገኘ ከሊቨርፑል እንዲለቅ ክለቡ ፍቃድ ሰጥቶታል ተብሏል። ይህ ደግሞ የሚሆነው እነ መሐመድ ሳላህን ውል ለማራዘም የሂሳብ መዝገቡን ለማስተካከል ባሰበ መልኩ እንደሆነም ነው እየተነገረ የሚገኘው። ኢየሩስ፣ የኢትዮጵያ ፕሪሚየር ሊግ የ12ኛ ሳምንት ጨዋታዎች ትላንትናም ቀጥለው ተደርገው ነበር። ትላንትና አስቀድሞ ወልዋሎ ዓዲግራት ዩኒቨርሲቲና አዳማ ከተማ ያደረጉት ጨዋታ በአዳማ ከተማ 3-0 አሸናፊነት ተጠናቋል። አሚ መሐመድ፣ ነቢል ኑሪና ኤልያስ ለገሰ 45ኛው፣ 72ኛውና መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨመረ የባከነ ሰዓት ላይ ያገቧቸው ጎሎች እንደ ቅደም ተከተላቸው አዳማ ከተማን አሸናፊ አድርገዋል። አመሻሽ 12 ሰዓት ላይ ደግሞ የተደንጠርታ ጨዋታ የኢትዮጵያ ፕሪሚየር ሊግን የማሸነፍ ታሪክ ካላቸው ቡድኖች መካከል እነዚህ ቡድኖች በተለይ ደግሞ የኢትዮጵያ ንግድ ባንክ ያለፈው የውድድር ዘመን ሻምፒዮን እንደነበረ ይታወሳል። ይህ ጨዋታ 0-0 ተጠናቋል። ትላንትና የተደረጉትን ጨዋታዎች ውጤት ተከትሎ አዳማ ከተማ ከ11 ጨዋታዎች 15 ነጥቦችን ይዞ ያለ ጎል ክፍያም ሆነ ያለ ጎል ዕዳ 11ኛ ደረጃ ላይ ተቀምጧል። ከሁለት ጨዋታዎችን በተከታታይ ነጥብ ከጣለ በኋላ ያደረገው ጨዋታ ነው። ከአንድ ሽንፈትና ከአንድ አቻ በኋላ ወደ ድል የተመለሰበት ጨዋታ ነው። ካለፉት አምስት ጨዋታዎች ሁለቱን አሸንፎ ሁለቱን ተሸንፎ በአንዱ ጨዋታ ደግሞ አቻ ተለያይቷል። ወልዋሎ ዓዲግራት ዩኒቨርሲቲ ገና ካሁኑ ምናልባት ያለፈው የውድድር ዘመን ይመስል የነበረውን ቡድን በወልዋሎ በኩል እየተመለከተን ያለን ይመስላል። ምክንያቱም እስካሁን ድረስ ካደረጋቸው 10 ጨዋታዎች አንድ ነጥብ ብቻ ነው ማግኘት የቻለው። ሊያገኝ ከሚችላቸው ወይም ደግሞ በነዛ 10 ጨዋታዎች ሊገኙ ከሚችሉ 30 ነጥቦች መካከል አንዱን ብቻ ነው ያገኘውና በእነዚህ አይነት ሁኔታ በሊጉ survive ማድረግ፣ በሊጉ መትረፍ ገና ካሁኑ አዳጋች እንደሚሆን መናገር ይቻላል። ልክ ነው። ገና ሊጉ ይሄ ወደ አጋማሹ እንኳን እየተጠጋ አይደለም፣ ወይም የዚህ የውድድር ዘመኑ ግማሽ ላይ እንኳን አልደረሰን ይሆናል። ግን ደግሞ አንዳንድ ጊዜ የሚያጠግብ እንጀራ እንደሚባለው በቶሎ ወደ ውጤት መመለስ ካልቻለ አንድ ቡድን እንደገና ደግሞ ሜዳ ላይም የምታየው ነገር አለ። አጠቃላይ አንድ ቡድን እንደው ይሄ ተስፋ አለው ወይ የሚለውን ነገርና እንደው በአንዳንድ ጨዋታዎች ላይ የምትመለከተው ነገር የክለቡ አመራሮች፣ አጠቃላይ ክለቡ ዙሪያ ያለው ማህበረሰብ ይመለከተናል የሚል ሁሉ ቆም ብሎ እንዲያስብ የሚያደርግ አይነት ይመስላል። ትናንትና በሰፊ የጎል ልዩነት እንደዚሁ ተሸንፏል። ከኢትዮጵያ ቡና ጋር አቻ በወጣበት ጨዋታ ነው እንግዲህ ባለፈው በ11ኛው ሳምንት ከኢትዮጵያ ቡና ጋር አቻ ከወጣ በኋላ ነው ያገኘው ያንን የምንጠው እንጂ ቀሪዎቹን ጨዋታዎች ደግሞ እየተሸነፈ ነው የቀጠለው። የኢትዮጵያ ንግድ ባንክ ያለፈው የውድድር ዘመን ሻምፒዮን ነው ስንል የነበረው ቡድን ምንም ያምና ጥላውን እንኳን የማይመስል የውድድር ዘመንን ነው እያሳለፈ የሚገኘው። ከ10 ጨዋታዎች 10 ነጥቦችን ብቻ ነው ያገኘው። 3 የጎል ዕዳ አለበት። 16ኛ ደረጃ ላይ የተቀመጠው ወራጅ ቀጠና ላይ አምስት ጨዋታዎችን ያለማሸነፍ ጉዞ ላይ ነው የሚገኘው። ከነዚህ መካከል ሶስቱ ናቸው ወጥቶ በሁለቱ ተሸንፏል። እስካሁን ድረስ ሁለት ጨዋታዎችን ብቻ ነው ያሸነፈው። እሱንም ደግሞ አርባ ምንጭ ከተማና ወልዋሎ ዓዲግራት ዩኒቨርሲቲ። ወልዋሎ እንግዲህ የእስካሁን የሊጉ ደካማ ቡድን ነው። አርባ ምንጭ ደግሞ የሊጉ ገና አዲስ አዳጊ ቡድን ነውና በኢትዮጵያ ንግድ ባንክም በኩል ደካማ የሚባለው የውድድር ዘመን የእስካሁን ጉዞ እንዳለ መናገር ይቻላል። መቀለ 70 እንደርታ 11 ጨዋታዎችን አድርጎ 11 ነጥቦችን ሰብስቧል። 15ኛ ደረጃ ተቀምጧል። ስድስት ጨዋታዎችን ያሸነፍ ጉዞም ላይ ነው የሚገኘው። የኢትዮጵያ መድን ከስሁል ሽረ ዛሬ 9 ሰዓት ላይ ይጫወታሉ። መቻል ከሀዲያ ሆሳዕና ደግሞ 12 ሰዓት ላይ የሚያደርጉት ጨዋታ ምናልባት የዚህኛው ሳምንት ተጠባቂው ጨዋታ ይሄ ይሆናል። በኢትዮጵያ ፕሪሚየር ሊግ በመድን 9 ጨዋታዎችን አድርጎ 14 ነጥቦችና 6 የጎል ክፍያ ይዟል። በዚህ በኢትዮጵያ ፕሪሚየር ሊግ የእስካሁን የጨዋታ ሳምንታት ጥቂት ጎል የተቆጠሩበት ቡድን ነው። ካልተሳሳትኩ ሁለት ጎል ብቻ የገባበት ቡድን ነው። 12ኛ ደረጃ ላይ ተቀምጧል። ባለፉት አምስት ጨዋታዎች ምንም አልተሸነፈም። ሶስቱን አሸንፎ በሁለቱ አቻ ወጥቷል። ይህንን ጨዋታ የሚያሸንፍ ደግሞ ከሆነ ከሚገኝበት 12ኛ ደረጃ በጎል ልዩነት ከተማ ወጥቶ አራተኛ ደረጃ ላይ ይቀመጣልና በቡድኖች መካከል ያለው የነጥብ ጥግግት ምን ያክል ጠባብ እንደሆነ ወይም ምን ያክል ትንሽ እንደሆነ ማሳያ ይሆናል። የኢትዮጵያ መድን አሸንፎ አራተኛ ደረጃ ላይ የሚመጣ ከሆነ። ስሁል ሽረ 10 ጨዋታዎችን አድርጎ 11 ነጥቦችን ሰብስቦ በ14ኛ ደረጃ ላይ ይገኛል። እንግዲህ መቀለን ካሸነፈ በኋላ የሚያደርገው ጨዋታ ነው። ይህንን ጨዋታ የሚያሸንፍ ከሆነ ደግሞ 12ኛ ደረጃን ከኢትዮጵያ መድን እንዲወስድ ያደርገዋል። መቻል የሊጉ መሪ ነው። 21 ነጥቦችን ሰብስበዋል ከ10 ጨዋታዎች።
የባህር ዳር ነጥብ መጣል ተከትሎ የሊጉ መሪነት በ5 ነጥብ ልዩነት ማድረግ ይችላል። ይህንን የዛሬውን ጨዋታ በድል የሚያጠናቅቅ ከሆነ ሀዲያ ሆሳዕናም ልክ እንደ ባህር ዳር ከተማ ሁሉ፣ ሁለተኛ ደረጃ ላይ እንደሚገኘው ባህር ዳር ከተማ ሁሉ ከመቻል በ2 ነጥቦች አንሶ በ19 ነጥቦች ሶስተኛ ደረጃ ላይ ነው የሚገኘው። የሚያሸንፍ ከሆነ የሊግ መሪነቱን ከተጋጣሚው ይረከባልና ያን ይሄ መሸናነፋቸው ቀጥታ የደረጃ ሰንጠረዥ አቀማመጣቸው ላይ ተጽዕኖ የሚኖረው አይነት ጨዋታ ስለሆነ ጠንካራ ያለ ፉክክር ይደረግበታል ብሎ ማንሳት ይቻላል። ሀዲያ ሆሳዕና በሊጉ ጥቂት ጎሎች ከሚቆጠሩባቸው ቡድኖች መካከል አንዱ እንደሆነ በዓመታት ሂደት ውስጥ አሳይቷል። ግን ደግሞ ብዙዎቹን ጨዋታዎች በአቻ ውጤት የሚያጠናቅቅ ቡድን ነውና ጠንካራ የመከላከል ክፍል ቢኖረውም የማጥቃት ክፍሉ ደካማ ይመስላል። ግን ቢያንስ ዘንድሮ ይሄ የመከላከል ክፍሉ ጥንካሬ እንዳለ ሆኖ በማጥቃቱ በኩል ጥቂትም ቢሆን የተሻሻለ ነገር አሳይቶ አሁን ከሊጉ መሪዎች መካከል ይገኛል። የሊግ መሪነቱንም ደግሞ መያዝ የሚችልበት እድል አለና ዛሬ የሚደረጉት ጨዋታዎች፣ ትላንትናም ደግሞ የተደረጉት ጨዋታዎች እነዚህን ይመስላሉ።